በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ ወዘወሀበነ እሞ መርሰዮት ሙስና። ከጥፋት ከክፋት ከበደል ከኃጢአት ወደ ሕይወት ወደ ድህነት እንድንመለስ ወላዲተ አምላክ እመቤታችንን ምክንያተ ድህነት አድርጎ የፈጠረልን የእስራኤል አምላክ መድኃኒትን ድህነትን ለወገኖቹ ያደረገ አምላከ አበው አምላከ ቅዱሳን ቸሩ እግዚአብሔር ከዚህች ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ መድኃኔ ዓለም አምላካችን ስሙ በድጋሚ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ንጽሕት ቅድስት እግዝእትነ ማርያም የአምላክ እናት እንደመሆኗ ለክብሯ እንደሚገባ ስሟ የተመሰገነ ይሁን። ቅድስት ቤተ ክርስቲያኑ ዕፀ መስቀሉ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ከእመቤታችን ከፍልሰቷ ከትንሣኤዋ ከዕርገቷ ከኪዳኗ ጸጋ በረከትን ያሳትፈን። የከርሞ ሰው ይበለን። እንዴት እንደደረስን ለማያውቅ ሰው ምስጋናው ላይገባው ይችላል። እንደምታውቁት በሰው ትከሻ የሚኖር ሰው አንድ ሕፃን መሽቶ ሲነጋ ምንም ነገር ሲፈጠር ያቀረቡለትን ይበላል፣ ይጫወታል፣ ሲጫወት ይውላል፣ ከዛ ገብቶ ይበላል። እንደዛ አይነት ኑሮ ያለን ሰዎች ብዙዎች ስለሆነን ሀገር፣ ቤተክርስቲያን እያንዳንዳችንም ቢሆን እዚህ እንድንደርስ የስንት አበው የስንት ሰው ድካም እንዳለ ማስተዋል ይገባናልና በእውነቱ እንኳን የዓመቱ 16ቱ ቀን እንዴት እንደሚያልፍ ብዙዎቻችሁ አታውቁትም ይመስለኛል። ያው የጠላት ፈተና ብዙ ስለማትረዱ ስለማንረዳ ይሆናል። ለሁሉም የምንረዳበትን ጊዜ ያምጣልን። ምክንያቱም ጠላት ለእግዚአብሔር ካልቀረባችሁ በቀር ስለማይፈትን መከራ ስለማያመጣ ዋጋ እንደምታገኙ የሚያውቅበት ጊዜ ሲደርስ በጣም ያስቸግራልና እንደዚያ ነው። ዛሬ የእመቤታችን የቅድስት ድንግል ወላዲተ አምላክ ማርያም የኪዳኗ በዓል ነው። ኪዳነ ምሕረት ሲባል የካቲት ብቻ አይደለም። ዛሬም ኪዳነ ምሕረት ነው። የኪዳን በዓል ነው። ቃል ኪዳን የተቀበለችበት ዕለት ነው። እመቤታችን እንደምታውቁት የካቲት 16፣ ሰኔ 21 እና ነሐሴ 16 ሶስቱ የኪዳን በዓሎቿ ይባላሉ። ስለዚህ ዛሬ ኪዳነ ምሕረትም ጭምር ነው። ከዛ በተረፈ ፍልሰቷ ነው፣ ትንሣኤዋ ነው፣ እርገቷ ነው። እነዚህ ሁሉ ድርብርብ በዓላት ያሉበት ልዳዊ መክበበ ሰማዕታት ቅዱስ ጊዮርጊስም አለ። ደገኛው ሰማዕት ቅዱስ ጊጋርም አለ። ነቢያትም ሐዋርያትም መላእክትም ሊቃነ መላእክትም ቸሩ መድኃኒታችንም ለእኛ ያደረገልን ነገር ሁሉ እጅግ ከጌታ ትንሣኤ ቀጥሎ ትልቅ ቦታ የምንሰጠው የእመቤታችን ትንሣኤ ነው። ለምን? ክርስቶስ መድኃኒታችን የተነሳውን ትንሣኤ አባቶቻችን ሲያስተምሩ ተንሥአ ክርስቶስ ከመ ይምሐረነ ተንሥኦ ሥጋቲነ፣ ክርስቶስ በአደባባይ በግልጥ የተነሳ እናንተም ትነሳላችሁ ብሎ ሲለን ነውና ይህን ትንሣኤያችን ያየነው በእመቤታችን በቅድስት ድንግል ማርያም ነው። በተሐድሶ ተሐድሶ ሲባል የመናፍቃን ስም አድርጋችሁ እንዳትወስዱት፣ ማለት እነሱ አጣማው ስለወሰዱት ነው እንጂ ተሐድሶ በቤተክርስቲያናችን ትልቅ ትርጉም ያለው ነው። ለግለሰብ ሲሆን ንስሐ መግባት ተሐድሶ ነው። ኃጢአት ስንሰራ ሰውነታችን ያረጃል። ቤተክርስቲያን አታረጅም። እነሱ የሚሉት አይምሯቸው ሲዝግ እንደምታውቁት አይኑ ህመምተኛ የሆነ ሰው አጥርቶ ማየት አይችልም። በአይኑ ህመም ምክንያት የሚታየው ነገር ጥሩ አይደለም። ወይም በሌላ አነጋገር አይነ ስውር ብርሃን ሳይሆን የሚታየው ብዙ ጊዜ ጨለማ ነው አይደል? በስጋዊ ትርጉም ማለት ነው። ልክ እንደዛ ሁሉ ሰዎች በኃጢአትና በምንፍቅና ሲያዙ ቤተክርስቲያን አርጅታለች ይላሉ። ከዛ ምን ትበል ይላሉ? ትታደስ ይላሉ። እግዚአብሔር ይታደሳል? ስለዚህ ቤተክርስቲያንም አትታደስም፣ ምክንያቱም አካሉ ናት። የሚታደስ ነገር የሚበድል ነው። ገብቷችኋል? የሚቆሽሽ የሚያጠፋ ቤተክርስቲያን ትበድላለች እንዴት ብሎ? ስለዚህ ተሐድሶ የሚያስፈልግ ለማን ነው? ለኛ። ተሐድሶ ምንድን ነው? ንስሐ። በንስሐ መታደስ ያስፈልገናል። ዋናው ግን ተሐድሶ የምንለው በዳግም ትንሣኤ ስንነሳ እሱ የተሐድሶ ትንሣኤ ይባላል። ስጋችን የማይራብ የማይጠማ የማይሞት የማይደክም ሆኖ ይነሳል። ሲኦልም ቢገባ ለዘላለም ምንም ቢያደርጉት አይሞትም። ከዛ በኋላ ስጋችን ምንም ቢፈጠር አይሞትም። በመንግስተ ሰማያትም ብንገባ ገሃነመ እሳትም ቢሆን ስጋ እዛ በኋላ አይሞትም። ስለዚህ ሌላ አይነት ሞት ነው ለኃጥአን የሚሰጣቸው፣ ለዘላለም በገሃነመ እሳት መሰቃየት ነውና በእውነቱ ይህንን ትንሣኤ ያየንባት እመቤታችን ናት። ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍትህ ወደ መንግስትህ ወደ ጌትነትህ ተነስ። ግን ብቻህን አይደለህም፣ በመቅደስ ውስጥ ያለች ወይም በቅድስና ውስጥ ያከበርካት ታቦት ማለትም ያንተ ማደሪያ የሆነች ታቦት ማለት ማደሪያ ማለት ነው። ስለዚህ ያንተ ማደሪያ ከሆነች ከእናትህ ጋር ነው ተነስተህ የምታርግ ብሏል። ጌታ እንደተነሳ ድንግል ተነስታለች። ከመ ትንሣኤ ወልዳ ሰላም ለበድነ ስጋኪ ዘኢጎንደየ በምስካብ እስመ አንስኦ ፍጡነ መንፈሰ ሕይወቱ ለአብ። መንፈስ ቅዱስ ፈጥኖ አስነስቷታል እመቤታችንን። ሙስና መቃብር አላገኛትም እና ጌታ ለእመቤታችን ይህንን ያደረገበት ስጋዋን ወደ ዕፀ ሕይወት ፍልሰት ስንል ወደ ዕፀ ሕይወት፣ ትንሣኤ ስንል ከመቃብር፣ እርገት ስንል ወደ ሰማያዊት ኢየሩሳሌም በልጇ ቀኝ ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወሁብርት። ወርቀ ዘቦ አንድም ወርቅ ዘቦ የወርቅ ክፍክፍ ያለበት አንድም ከወርቅ የተሰራ ግምጃ ለብሳ አጊጻ ደራርባ ንግሥት በቀኝ ትቆማለች አለ። ይኸውም ምስጢር ነው። ወርቅ ጽሩይ ነው። እመቤታችንም ጽሪተ ሃይማኖት ጽሪተ ምግባር አንድም በአፋ በውስጥ ቅድስት ብጽዕት ድንግል ናትና ስለዚህ ነገር በወርቅ መስሎ ቅዱስ ዳዊት አመስግኗታል። መቼስ አባታችን ቅዱስ ዳዊት ያልመሰከረው ነገር የለም። ዛሬም እርገቷ ሲደረግ እናንተም በአማርኛችሁ እንደምትሉት አባቷ ዳዊት የልጇ ሎሌ እያመሰግናት በበገናው የሚለው ለዛ ነው። ደብተራ ፍጽምት ዘጳውሊ ዘገብራ ከሃሊ፣ እግዚአብሔር የሰራት ቅዱስ ጳውሎስ የመሰከረላት ፍጽምት የሆነች ሕጸጽ ያልተገኘባት አማናዊት ደብተራ ድንኳን ፈለሰት እምዘይበሊ ሀበ ኢይበሊ፣ ከሚያልፈው ከሚጠፋው ዓለም ወደማያልፈው ወደማይጠፋው ዓለም ሄደች። በመሰንቆውን ዘይሃሊ በበገናው እየደረደረ ማን ዳዊት አቡሃ ዘወልዳ ወአሊ የልጇ ሎሌ ለእርሷ አባቷ የልጇ ሎሌ አገልጋይ ታማኝ ሎሌው ቅዱስ ዳዊት እየዘመረ እያመሰገነ ነቢያት እንደ ግድግዳ ከበው ሐዋርያት እንደ አጥር ዙረው መላእክት በአራት አቅጣጫ ሆነው እያመሰገኗት መጽሐፍ እንደሚል እመቤታችን በዚህ ቀን አድርጋለች። ታዲያ የእመቤታችን እርገቷን እናመስግንና አጭር ታሪክ እንመለከታለን። ታዲያ እግረ መንገዱን በቀደም ዕለት ነገረ መላእክት ጨርሰናል ብያችሁ ነበርና በእውነቱ ትንሽ ተግሳጽም አለው። ዋናውን የቅዱስ ሱሪያልን ሳንመለከት ነው ጨርሰናል ያልነውና ስለዚህ ቅዱስ ሱሪያልን ዛሬ እናነሳዋለን። ከነገ ጀምሮ ሌሎች የምንተረጉማቸው ነገሮች ስላሉ በነገራችሁ ላይ 16ቱን ቀን እዚህ የቆያችሁ ከነገ ጀምሮ ወደ የመጣችሁበት ወደ ውጭ ሀገርም ወደ አዲስ አበባም ወደ ሌላም ቦታ የምትሄዱ ከነሱ ውጪ ሌሎቻችሁ ከቻላችሁ ተሳተፉ። ምርቃት ዛሬ አልመርቅም፣ በ21 ነው። ሌሎቻችሁ መንገደኞችም እዛው በኢንተርኔታችሁ ታደምጣላችሁ። ምርቃት ሲባል መራቂው እኔ እንዳልሆንኩ እንድታውቁ ፈልጋለሁ። አንዳንዴ መናገር የሌለብኝን ነገር እንድናገር አያስፈልግም። ማለት በዙሪያችሁ ምን እንዳለ በዙሪያችን ምን እንዳለ መቼም አይነ ስጋ ስለማያይ፣ ስለዚህ ዋጋውን ከፈለጋችሁ እንደሱ ማድረግ ነው። እሱም ብቻ ሳይሆን ፍልሰታ ካለቀ በኋላ ብዙዎቻችሁ ወደ አገልግሎቱ እንደማትመጡ አውቃለሁ። አትጎዱ። በረከቱን ተቀብላችሁ ሄዳችሁ ብትቀሩ በረከቱ ይጠፋል። ደህና ዋላችሁ። አንድ ሰው ስጋው ደሙን ከተቀበለ በኋላ ማድረግ ያለበት ነገር ጥንቃቄ ነው አይደለም? አዎ፣ ለምሳሌ ዛሬ የተቀበላችሁ ካላችሁ መልካም ነው፣ በጣም ትልቅ ጸጋ በረከት ነው። ታዲያ ብዙ ሰው ከተቀበለ በኋላ አስተውላለሁ ራሴን ጨምሮ እና ቅዳሴ ላይ ባለፈው ስርዓተ ቅዳሴ ላይ የተማራችኋት ኦ እግዚእ ኢየሱስ ክርስቶስ አኮ ዘይደልወኒ የምትለው ቃል አለች። ከሱ በኋላ ካህኑ የሚጸልያት አንዲት አጭር አረፍተ ነገር አለች። በጣም ብዙ ካህኑ አአምን የሚለውን ጸሎት ማነች አላችሁ? አጥነው በደንብ ዝም ብለህ አአምን እያልክ ሙሉን እቺ ብዙ ጊዜ ምዕመናን አይሰሙትም። ለተቃውሞ ትትሩሰክሙ ካለ በኋላ ማለት ኋላ እግዚኦታው ካለቀ በኋላ ጸሎት ምትል ዝም ብሎ በልማድ የምትባላለች ለውስተ ንስሐ አሎክሙ ካለ በኋላ ካህኑ የሚደግማ እኛ ደብር በስርዓት የሚያደርሷት አባ ይሄይስ ናቸው። በጣም በጥንቃቄ ነው የሚያደግማት። ምክንያቱም በጣም እሱ በስርዓት ካልተጸለየ ለሚቀድሰው ካህን ከባድ ነው። እና አንዲት ቃል አለች፣ ሁልጊዜ አይምሮ ትመታለች። ኦ እግዚእ ኢየሱስ ክርስቶስ ይኩን ዝንቱ ምስጢር አበሳ በላዕሌየ። ጌታ ኢየሱስ ክርስቶስ ይሄ የተቀበልሁት ምስጢር ስጋ ወደምህ በደል አይሆንብኝ እባክህ። እቻ አንዲት አረፍተ ነገር በቂ ናት እኮ ከልብ በእውነቱ። እና አንድ ሰው ስጋ ወደሙ ከተቀበለ በኋላ በጥንቃቄ ነው መሆን ያለበት። እዛውም ቢሆን እያስቀደሰ እየቀደሰም ቢሆን ጥንቃቄ ያስፈልጋል። ይኸውላችሁ አንድን ነገር ስላደረግነው ዋጋ አያስገኝም። የምናደርግበት አይምሮ ነው፣ የምናከብርበት መጠን ነው። መቁረብ አይደለም ያድነው፣ የቁርባንን ዋጋ አውቆ በፈሪሃ እግዚአብሔር መቅረብ ነው። አለያ ቅዱስ ጳውሎስ እንደነገረን ደይኖ መቅሰፍቶ በላዕለ ርእሱ ገሃነመ እሳት የሚያስገባውን ስራ ሰራ ነው። ስለዚህ እንዲያው እግረ መንገዱን ይህንን ማውሳት ፈልጋለሁኝ እና ለሁሉም ስጋው ደግሞ የተቀበለ እንደዚህ በረከት ውስጥ የቆየ ሰው ሄዶ ማጥፋት የለበትም። ስለዚህ እስከ 21 መቆየት ብቻ አይደለም። እኔ በነገራችሁ ላይ ደጋግሜ የምለው አንድም ሰው ኖረ አንድ ሺህም ሰው ኖረ በአስተማሪው በኩል ለውጥ አያመጣም። ስለዚህ የእመቤታችንን በረከት ፍጹሙን ለመቀበል ከፈለጋችሁ የምትሄዱ ሰዎች ችግር የለውም፣ የመጣችሁለት ቀን ነው። እንዲያውም ደጋግሜ መናገር አያስፈልገኝም፣ ግን የበለጠው በረከት ያለ ደክሞ ላደረገ ነው። ለምን በዓላማ የተደረገ ነው። እዚህ አንዱ ጋር ተጎተ ምናምንም ትመጣለህ። ስለዚህ እሱ ስለሆነ የምትሄዱ ሰዎች ቸሪቱን አምላክ ጎዳናችሁን ታቅና። ሌሎቻችሁ ግን እሱ እንድታደርጉ ነው። የቅዱስ ሱሪያልን ነገር አስቀድመን እናንሳ፣ በኋላ በሰዓት ምክንያት እንትን እንዳይለን የእመቤታችን ጣዕመ ዜና በመጠኑ እናያለን። ቅዱስ ሱሪያል ራብአይ እምነ ሊቃናት ሶስት ስም አለው። ከሊቃነ መላእክት በማዕረግ አራተኛ ነው። ሚካኤል፣ ገብርኤል፣ ሩፋኤል ብለን በማዕረግ አራተኛ ራብአይ ነው የሚለው እምነ ሊቃናት ሱሪያል። ከየዋሃትና ከደግነት ጋር በዜና ሰማዕታት ከሁሉ መላእክት በላይ እመቤታችን ዜና ሰማዕታትን እንዲታደጋቸው ከልጇ ዘንድ በተሰጣት ስልጣን ከሁሉ በላይ ታዘው ነበር። አሁን ቅድም እንኳን ስታነብ አይተዋል አይደለም? ያዕቆብን ማን ሲረዳው ነበር ይላል? ሱሪያል። ገድለ ሰማዕታትን ለተመለከተ ጸሐፌ ዜና ሆሙ ለሰማዕታት የሚባለው ዮልዮስ ዘአቅፋሲ የጻፈውን እሱን ለተመለከተ በጣም ትልቅ ረዳት ነው። በብሉይ ኪዳንም በአዲስ ኪዳንም ትልቅ ሀብት ያለው ነው እና እርሱ የተሾመ በ10 ነገድ ላይ ነው። 100 ነገድ በ10 በ10 ቤት ተከፍሎ ሲሾም እሱ ስልጣናት በሚባሉት ላይ ነው የተሾመው። ስልጣናት ማለት በእግዚአብሔር ፊት ሞገስ ተሰጥቷቸው ለምስጋና ተሾመው በተለይ ምዕመናንን የሚያምኑ ሰዎችን በብሉይ ኪዳን በመርዳት በአዲስ ኪዳንን በመርዳት በጣም የታወቁ ናቸው። አጭር ለማድረግ ስለ ቅዱስ ሱሪያል 3 ወይ 2 ነገሮችን ብቻ ልናገር። አንደኛው እግዚአብሔር ፍጥረቱን በጥፋት ውሃ በሚያጠፋበት በዚያ ወራት በኖህ ዘመን 70 ትካት ሲጠፉ 8ቱ ነፍሳት እንዲድኑ በጣም በእግዚአብሔር ፊት ይለምን የነበረ ቅዱስ ሱሪያል ነው። የዚህ ምክንያቱ አንድ ርኅራኄው ነው። ሁለተኛ ነገር እግዚአብሔር በሰጠው ሀብት እንደነ ሚካኤል ሁሉ እሱ የሚያውቀው ምስጢር ነበረ። ስለዚህ ለሰዎች መትረፍ የሰው ዘር እንዳይጠፋ ፈጽሞ ይለምን ነበር። እሱ ብቻ አይደለም፣ ለኖህ በዘመኑ ሁሉ ቅድስናን ያስተማረው እያንዳንዷን ነገር ያሳየው የነበረ እሱ ነው። እሱ ብቻ አይደለም፣ ባጭር ለማድረግ እግዚአብሔር የሚድንበትን መርከብ ስራ ሲለው ኖህ አባታችንን ሙሉን መርከብ እንዲሰራ ያገዘው ሱሪያል ነው።
ቅዱስ ሱሪያል ግን ማገዝ ብቻ አይደለም። ምስጢሩ እንድታውቁ ኖህ የሰራት መርከብ የማን ምሳሌ ናት? እንዴት ዋላችሁ? መርከቡ የተሰራ በምድራዊ እንጨት አይደለም፣ ከገነት ነው። ከገነት ቀሊላን እንጨቶችን እያመጣ ይኸው ምስጢር ነው። ያቺ መርከብ ዓለም ስለተረፈባት የእመቤታችን ምሳሌ ናት። እሱ ብቻ ግን አይደለም። መርከቢቱ የተሰራችው ከዚህ ምድር ባለ እንጨት አይደለም። ከዚህ ምድር ያለ እንጨት የኛ ምሳሌ ነው፣ የበደለን ሰዎች ምሳሌ ነው። በገነት ያሉ እጽዋት ግን አዳም ሳይበድል የነበረው ባህሪ ምሳሌ። ስለዚህ እመቤታችን ዛሬ ማርያም እሰ ተሐቱም ትካት ውስተ ከርሱ ለአዳም ከመ ባህሪ ጸዓዳ፣ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ትፍለቀለቅ ታበራ ነበረ ማለቱ አዳምና ሔዋን ሳይበድሉ የነበራቸው የ7 ዓመት ባህሪ ነው እመቤታችን ያላት ከበደላቸው በፊት። ንጽህናዋ ቅድስናዋ እሱ ነው። ስለዚህ ነገር ቅዱስ ሱሪያል ለእመቤታችን ፍጹም ምሳሌ ትሆን ዘንድ መርከቢቱን ስርዓት አሳይቶታል። 100 ክንዱ እንዴት ነው? መርዝመቱ፣ ወርዱ 50 ክንድ እንዴት ነው? ቁመቱ ወደ ላይ 30 ክንድ እንዴት ነው? እሱን ሁሉ እያንዳንዷን እያሳየ የእመቤታችን ምሳሌ የሆነችውን ታቦተ ኖህ የኖህ መርከብ ያሰራ የሰራለት ያገዘው ኖህን በዘመኑ ሁሉ ያልተለየው ከጥፋት ውሃ የታደገው ይሄ ቅዱስ መልአክ ነው። እሱ ብቻ አይደለም። በእግዚአብሔር ትእዛዝ እግዚአብሔርና ኖህ ሲነጋገሩ እንደምታውቁት ስራውን የሚሰሩ መላእክት ናቸው። እግዚአብሔር አዟቸው። ለምሳሌ ዝናብ የሚያዘንብ ማን ነው? ንገሩኝ። ስራውን የሚሰሩት ግን እነማን ናቸው? ለኖህ ቀስተ ደመናን ሰርቶ ያሳየው ቅዱስ ሱሪያል ነው በእግዚአብሔር ትእዛዝ። ያቺ ቀስተ ደመና ደግሞ ባለፈው ረቡዕ ተምረናል። የማን ምሳሌ ናት? የእመቤታችን። እንዲህ እንዲህ እያልን የመጣ ወደ አዲስ ኪዳን ስትመጡ እመቤታችን በተወለደችበት ስፍራ ነበረም፣ ስትሰደድ ነበረም። አጠቃላይ ሊቃነ መላእክት እመቤታችን ተለይተዋት አያውቁም። ከሁሉ ከሁሉ ግን ለየት የሚለው እመቤታችን ቅድስት ድንግል ማርያም በምታረግበት አይ አንድ ረስቻለሁኝ። እመቤታችን ስደት ወጥታ እያለ የዚህ ቅዱስ ሰው ጣዕመ ዜና የምታገኙት በገድለ ቅዱስ ጊጋር ነው። ዛሬ ጊጋር ሰማዕትነቱ አይደለም። ጊጋር ማለት እመቤታችን ተሰዳ እያለ የሶሪያ መስፍን ነው። በአድባረ ሊባኖስ እያለች ሄሮድስ ሊገላት ሲመጣ ለእሷ ተከላክሎ እሷንና ልጇን ዮሴፍና ሰሎሜን አሸሽቶ እሱ ስለዚያ ፈንታ ተቆራርጦ የተገደለ ነው። በእመቤታችን ፍቅር በስደቷ ምክንያት መጀመሪያ የተሰዋ እሱ ነው። በቅዱስ ጊጋር ገድል ላይ ቅዱስ ሱሪያልን ያወሰዋል። ጊጋር መጀመሪያ ሄሮድስን ማጥፋት የሚችልበት አቅም ነበረው። ጊጋር ብቻ ሳይሆን ደማትያኖስ የሚባል ሌላ የእመቤታችን ወዳጅ ነበረ። ታምረ ማርያም ላይ ተመልክታችሁ ከሆነ እመቤታችን ድንግል ማርያምን የእሱ ሎሌ የሆነ ሰው አያት እና በጣም ተገርሞ እና እመቤታችን ምን አይነት ፍጥረታት ነው በጣም ተገርሞ ኋላ ምን አለችው? እኔን እንዳየኝ ለሰው እንዳትናገር አለችው እመቤታችን። ግን ከወሬኛነቱ ብዛት የተነሳ ሄዶ ለንጉሱ ለደማትያኖስ ነገረው። ከዛ ፊቱ ምን ሆነ? ውሻ። ታሪኩ ሰፊ ነው፣ እንግዲህ ሌላ ጊዜ የምንተርከው ነው። በገድለ ጊጋርና በገድለ ደማትያኖስ ይገኛልና በዚያ ጊዜ ሄሮድስን ይዘውት ነበር ሊገሉት ሲሉ ቅዱስ ሱሪያል አልወረደም። የአምላክ እናቱ በስደት መቀበል ያለባትን መከራ ሁሉ መቀበል አለባት፣ ግድ ነው። የሰው ልጅ ለመዳኑ የግድ ካሳ መከፈል አለበት አይደል? ያን ካሳ ለመክፈል ነው። ስለዚህ እንዳትገሉት አላቸው ሄሮድስ። ለምን ሲባል መግደል ቢያስፈልግ ባለቤቱ ይገለው ነበር አይደል? ያስ ባይሆን እኔ ራሴ ይገለው ነበር አይደል? ራሱ መልአኩ ሱሪያል አንገቱን ቀንጥሶለት ይሄዳል ከፈለገ አይደል? ስለዚህ መሰደዱ ፈቃዱ ነው፣ እንዳትገሉት፣ እግዚአብሔር በጊዜው ጊዜ ግን ያጠፋዋል ብሎታል ሱሪያል ወርዶ። እና እመቤታችን በስደቷ እንዲህ አድርግ እና ምነዋ ታዲያ እንድትሰቃይ ሄሮድስ እንዳይገደልላት አደረገ ትለኝ እንደሆነ ጌታ አዞት ነዋ። በዚያ ላይ በእመቤታችን መከራና ድካም እኛ የምናገኘውን ዋጋ ያውቃል ቅዱስ ሱሪያል። እና በስደቷ ጊዜ እንዲህ ነበረ። የእመቤታችን የትንሣኤና የዕርገት ጊዜ በፍጹም ምስጋና ከከበቧት ሊቃናት መካከል በጥግ ከነበሩት ከአራቱ ሊቃናት አንዱ እሱ ነበረ ቅዱስ ሱሪያል። ከዚያም በኋላ በገድለ ሰማዕታት ስትመለከቱ በተለይ ገድለ አባ ኤሲ ወእህቱ ቴክላ ላይ አባ ኤሲ በመከራ ውስጥ እያለ አባ ኤሲ ማለት በጣም የእመቤታችን ወዳጅ ነው እና እመቤታችን ሱሪያልን ለዚህ ሰው በዘመኑ ሁሉ ረዳት ትሆነው ዘንድ ብላ አዘዘችው። አባ ኤሲ ዘወትር አብሮት ይኖር ነበረ።
ዘወትር። እንዲያውም ዛሬ በነገረ ቅዱሳን የምንተርከውን የቅዱሳን ቃል ኪዳን ያስረዳው ያሳየው ነው። እመቤታችን ለትውልድ ትርፍ እንዲሆን ዋጋ እንዲሆን አምጣውና በሰማይ ያለውን ዋጋ ያሳየው አለችው። በሰማይ ወስዶ የቅዱስ ፊቅጦርን ማደሪያ፣ የሰማዕታትን ማደሪያ፣ ሰማዕታትን፣ ጻድቃንን፣ ነቢያትን፣ ሐዋርያትን የሚዘክሩ ስማቸውን የሚጠሩ የተዘጋጀላቸው የወርቅ ካባ ላንቃ፣ የወርቅ መታጠቂያ፣ የወርቅ በሎት በእጅ የሚያዝ፣ የወርቅ አክሊል፣ የወርቅ ጫማ፣ የወርቅ ዙፋን እንዴት መላእክት እንደሚያገለግሏቸው ይህንን ሁሉ አሳይቶታል በእመቤታችን ትእዛዝ። እና ሰማዕታትን ከእመቤታችን ጋር ሆኖ ይረዳኝ ነበርና ለእመቤታችን እጅግ ቅርብ ከሆኑ ሊቃነ መላእክት መካከል አንዱ ቅዱስ ሱሪያል ነው። እግዚአብሔር አምላክ የእርሱን በረከት የእርሷን ጣዕም ያሳድርብን። አሁን ወደ ዋናው ጉዳያችን እንመለስ። እንደዚህ ባጭር ሸክፈን የእመቤታችን የድንግል ማርያም የእርገቷ ነገር እንደምን ነው ቢሉ ነገር ከስሩ ውሃ ከጥሩ ነው። እመ አምላክ ድንግል ማርያም ቅድመ ዓለም ሲንናገረው አይሰለቸንም። ዘወትር በአምላክ ልቦና እግዝእትነ ማርያም ነበረትም ቅድመ ዓለም በሕሊና አምላክ፣ በአምላክ ልቦና ዓለም ሳይፈጠር ታስባ ትኖር ነበረ። መታሰብማ ምን ድንቅ ነዋ፣ ሁሉስ ፍጥረት ታስቦ የለ ቢሉ እናት ተብላ ነዋ የታሰበችው ብሎ ያከብሯል፣ ያገኗል፣ ያደንቋል። ዓለም ተፈጠረ፣ አዳም ወደቀ፣ ተስፋ ተሰጠው። ይህን ተስፋ ሰምተው ልጆቹ ሱባኤ ሲቆጥሩ፣ ትንቢት ሲናገሩ፣ ምሳሌ ሲመስሉ ኖሩ። ከአዳም እስከ ሙሴ ምሳሌ ይበዛል። ከሙሴ እስከ ዳዊት ምሳሌና ትንቢት አንድ እየሆነ እየተቀላቀለ ይመጣል። ከዳዊት በኋላ እንግዲህ እለ አውሃዙ ተነብዮ እንደሚለው ትንቢት እንደ ጎርፍ ፈሰሰ። ስለ እመቤታችን ትንቢት እንደ ጎርፍ ፈሰሰ። ጊዜው ደረሰ። ጊዜ ሲደርስ አምባ ይፈርስ እንዲሉ አባቶቻችን፣ ጊዜው ደርሶ እመቤታችን በ5484 ዓመተ ዓለም ተጸንሳ በ85ኛው ተወለደች። ከእናት ከአባቷ ቤት 3 ዓመት ከ7 ወር ቆየች። ከዛ ወደ ቤተ መቅደስ ገባች። በቤተ መቅደስ 12 ዓመት ኖረች። ከቤተ መቅደስ ወጥታ አምላክን በድንግልና ጸንሳ በድንግልና ወለደች። ከዚያ አምላክን ወልዳ በናዝሬት 2 ዓመት ኖረች። ኢትሐጽነ እግዚእነ ዘእንበለ በናዝሬት እንዲል በናዝሬት 2 ዓመት ቆየች። ኋላ ሄሮድስ ፈልገዋለሁ ሲል እንዳይገልባት ልጇን ተሸክማ 3 ዓመት ከ6 ወር ለ42 ወራት በብዙ ስቃይ በብዙ ጭንቅ ኖረች። እመቤታችን ብዙ መከራ ብዙ ጭንቅ አሳለፈች። ተራበች፣ ተጠማች፣ ተራቆተች፣ ተሰደደች፣ እንቅፋት ተመታች፣ እሾህ ተወጋች፣ አለቀሰች፣ አዘነች፣ ብዙ ጭንቅ አሳለፈች። ከመከራው ብዛት የተነሳ ልጄ ሆይ ነፍሴን ከስጋ የለየው እስከ ማለት ደርሳ ታውቃለች እመቤታችን። ያንተ ሞት ከማይ እኔን አስቀድመኝ። እመቤታችን እንግዲህ አባ ጊዮርጊስ የሚለው ነገር አለ። በከመ ልማድኪ በሊ ኀበ ወልድኪ ከሃሊ ኦ ርሩይ ተበቃሊ ያጠፎኑ ለስሉሳሊ ኪነተከ ዘትካታል ይለኛል። እንደ ልማድሽ እንዲህ በይ እያለ ይለምናታል። አንድም እሙ በልዮ በእንቲአየ ለፍሬ ከርስኪ ብኖዲ ላዕሌሁ ምሕረተ ይታጎንዲ እማይዘነከ ብእሲ አባዲ ቤዛ ነፍሱ ንጽሕ የፈዲ ነፍስ የፈዲ የሚል አለ። እንደዚህ የሚል ኃይለ ቃል አለ። እንደገና ደግሞ ቅትለኒ ለቤዛ ሆሙ የሚል ኃይለ ቃልም ይገኛል። የሚገባችሁ ይገባችኋል። ገብቷችኋል? የራሳችሁ ጉዳይ አልገባችሁም። መጽሐፍ ቅዱስ ጳውሎስ ይናገራል። ተርጉም ይላል ቅዱስ ጳውሎስ አይደለም? እንዴት ዋላችሁ? ቅትለኒ ለቤዛ ሆሙ ማለት ለነሱ ቤዛ እነሱን ሲኦል ከምትከታቸው እኔን ግደለኝ ነው። የእመቤታችን የረፍቱ አንዱ ምክንያት እሱ ስለሆነ ማለት ነው። እኔ ልሳዋላቸው ማለቷ ነው። እና ከስደት ከተመለሰች በኋላ ነዳያንን እያሰበች ስብሐተ እግዚአብሔር እያደረሰች 24 ዓመት ከ6 ወር ቆየች። ቢደምሩት ለጌታ 30 ሲያልፈው እመቤታችን ድንግል ማርያም 46ኛ ዘመኗ ላይ ስትደርስ ጌታ ተጠመቀ። ከዚያ 3 ዓመት ከ3 ወር ከጌታ ጋር የቃሉን ትምህርት እያዳመጠች የእጁን ታምራት እያየች ልጇን እያመሰገነች እያመለከችው እያመሰገነችው አብራው ኖረች። ቀኑ ደረሰና ጌታ ተይዞ ሲሰቀል ጭንቅ መከራ አየች። በዚህ ዓለም ከተፈጠረ ጀምሮ ዓለም እስከሚያልፍ ድረስ ልክ አቤል ሲገደል አዳምና ሔዋን 28 ዓመት አልቅሰዋል። ደህና ዋላችሁ? 28 ቀን አላልኩም፣ 28 ዓመት አልቅሰዋል። ከአዳም ሐዘን ጀምሮ እስከ ዳግም ምጽአት ድረስ ሁሉም ሰው የሚያዝነው ሐዘን ድንግል ማርያም መስቀሉ እግር ቆማ ያዘነችውን አይተካውም፣ ጨርሶ አይተካውም። ይህን መረዳት አንችልም። አንዳንዴ እንዴት ነው ብሎ ሰው ሊል ይችላል። ጠዋት የእንታ ፍሬ ሲያስተምር ሰምታችኋል አይደለም? ላዕለ ኩሉ ይሄ ከህሊና በላይ ነው። ወላዕለ ኩሉ ህሊናት የሚለውን ሲተረጉም በቃ የእግዚአብሔርና የእመቤታችን ነገር ከህሊና በላይ ነው። እንኳን የእግዚአብሔርና የእመቤታችን ነገር የኛ ተፈጥሮም እኮ እንዴ መንክር ግብር ከአምላኬ ይላል ቅዱስ ዳዊት። እንዴ አስቡት፣ አይናችን እንዴት ነው የተፈጠረው? ደጋግሜ እላችኋለሁ፣ አይንን ተመራምሮ ስላወቀ ሳይንስ ይደነቃል አይደለም? ንገሩኝ እንጂ ሳይንስ አይን መስራት ይችላል? ልብ መስራት ይችላል? በጣም የሚደነቀው እኮ የአንዱ ልብ ነቅሎ ወደ ሌላ ልብ ስለተከለ አይደለም? ይሄ እኮ ድንቅ አይደለም፣ ምንም ድንቅ የለውም። ልብ የፈጠረን አምላክ ሳታደንቅ ሳታከብር እንዴት ያን ታደንቃለህ ወንድሜ? እና እንኳን የመብርሃንን ነገር እንኳን የልጇን የቸሩ መድኃኔዓለም የፈጣሪያችንን ነገር የራሳችንን ተፈጥሮ መረዳት በጣም ጭንቅ ነው። ያን ጭንቅ መከራ ተቀብላ ዮሐንስ ወንጌላዊ ቃል ኪዳን ተቀብሎ ይዟት ሄደ። ጌታ ሞተ፣ ትንሣኤውን አየች እመቤታችን። ከዚያ በኋላ 15 ዓመት በጽርሐ ጽዮን ከዮሐንስ ወንጌላዊና ከሌሎች ሐዋርያት ጋር ኖረች። በዚህ ጊዜ ምን ታደርግ ነበር ብሎ ሐዋርያትን ታስተምራቸው ነበረ፣ ትመክራቸው ነበረ፣ ትባርካቸው ነበረ፣ ትጸልይላቸው ነበረ። ምንም ነገር ሲደርስባቸው ባሉበት ስፍራው ልክ እንደ ቅዱስ ጳውሎስ እልዋሪቆን የምድር ዳርቻ ላይ ሆኖ መከራ ቢበዛበት ምን አለ? የአምላክ እናት ድረሽልኝ እባክሽ አለ። አልችለው አለ። ከአቅሙ በላይ ሲሆንበት ድረሽ አለ። እመቤታችን መጣች፣ ረዳቸው። በመቶ ሺህ የሚቆጠሩ አሕዛብን እንዲያጠምቅ ረዳቸው። ስለዚህ ስትረዳቸው ኖራለች። ኋላ ጊዜው ደርሶ 64 ዘመን ሲሞላት ጥር 21 ቀን ትናንት የነበረው ጉባኤ ላይ እንደተነጋገር ነው እሁድ ጥር 21 በ49 ዓመተ ምህረት በተወለደች በ64 ዓመቷ እመቤታችን ድንግል ማርያም አረፈች። ታዲያ ስታርፍ ጌታ ወርዶ ትናንት ተነጋግረናል። ብዙ ማዕረግ፣ ብዙ ጸጋ፣ ብዙ ጣዕም ተደርጓል። ከዚያ በኋላ እመቤታችን ድንግል ማርያምን አክብረው ገንዘው ትናንት ስርዓተ ግንዘቷን አይደል ያየ ነው የእውነት ነበራችሁ? አዎ ሌሎቻችሁ ያልነበራችሁትም አዎ እያላችሁ እንደሆነ ብዬ ነው። እና ግንዘቷን ካሳመሩ በኋላ ነፍሷን ጌታችን ቅዱስ ሚካኤል ሊቃነ መላእክት እየዘመሩ ይዘው ወደ ሰማይ አድርገዋል። እና ሐዋርያት ተሸክመው ወደ ጌቴሴማኒ ሲሄዱ አይሁድ ታውቋቸዋላችሁ። ለምቀኝነት ሁልጊዜ ትርጓሜ ላይ አንዲት ቃል ተመልከቱ። አይሁድ ለምቀኝነት አያርፉም። እኔ ይገርመኛል። እኛስ ለዛሬ ተግሳጽ ቀን አይደለም። ለምቀኝነት የሚያርፍ ሰውነት አለን እኛ ራሳችን። ለምን መሰላችሁ? አይሁድ ከአሕዛብ በላይ አይሁድ ምቀኞች የሆኑት የእግዚአብሔር ሆኖ በስርዓቱ አለመሆን ምቀኛ ክፋተኛ ያደርጋል። አንዳንዴ ከኛ አሕዛብ ይሻላሉ እኮ በቅንነት እኮ አንዳንዴ ይበልጡናል። አሕዛብ አንዳንዴ አይታችሁ ከሆነ እኮ እኛ አሕዛብ መጥተው ከኛ ጸበል ተጠምቀው ይድናሉ አይደለም? ትንሽ ቅንነት ስላላቸው እኮ ነው እግዚአብሔር እንደሚያደርግላቸው። እኛ እኮ የቅንነት ጠብታ ሁሉ ጠፍቶብናል። ምንም ነገር ሲነገር አጣሞ ለመተርጎም ደግሞ የሚገርማችሁ ነገር አንድን ሰው ስለወደድ ነው እየተሳሳተም ቢሆን ትክክል እንደሆነ አድርገን እናስባለን። አይታችሁ ከሆነ በዚህ ዘመን ሰዎች አሉ እነሱ የሚከተሉት፣ ለምሳሌ ሰባኪ የሚከተል አለ፣ ዘማሪ የሚከተል አለ፣ ዘፋኝ የሚከተል አለ፣ ምናምን ብዙ ነው አይደል? መቼም የማይከተል የለም። ትናንት ብያቸዋለሁ። እዛ ስትመጡ እኔ የምሄድበት እየዞራችሁ ነው ብዬ ወቅሻችኋለሁ አይደለም? ለምንድን ነው? ለምሳሌ ማህበርት ቃለ እግዚአብሔር ፍለጋ ሊሆን ይችላል። ሁሉ እንደዚያ ላይ ይተች ይችላል። ግን የማውቀው በምንድን ነው? መደበኛው ጉባኤ ላይ እሺ፣ አሁን ፍልሰታ ናት። እሺ፣ ፍልሰታ ትምህርት እንዳይቋረጥባችሁ ተከታታዩን እሱ ምክንያት ሊሰጥ ይችላል። ግን አንዳንዴ ዞር ስንል ለምንድን ነው ጉባኤው ባዶ የሚሆነው? ይህ እኮ ነውር ነው። ቸሪቱም አምላክ ምን እንደምትላችሁ ብታውቁ በጣም ታዝናላችሁ። ቁም ነገር ያዙ። ዝክረ ቅዱሳን ባለበት ቦታ ብትዞሩ እንኳን ሰው ተከትላችሁ አትሂዱ። ቃሉን፣ ክብሩን፣ ዋጋውን ፈልጋችሁ ነው መሄድ። እና ለምቀኝነት አያርፉምና ቀድሞ ልጇ ተነሳ አረገ እያሉ ያውኩናል። ዛሬ እሷን እንዲህ ሊሉን አይደለም። እና ምን ይሻላል? በሉ አስከሬኗን ላቲ ስብሐት እናቃጥለዋለን መስሏቸዋል። እንኳን የአምላክ እናትን የሌላውንም መንካት ከባድ ነው። ከዚያ ከመካከል ታውፋኔዎስ የሚባል ብርቱ አለ፣ ተቃዋሚ ነው የክርስቶስ። አንተ ብርቱ ሰው ነህ አትፈራም፣ ሂድና ካልጋ ሸንኮር ላይ ጣልልን እኛ እናቃጥላት አሉ። ላቲ ስብሐት ምን ችግር አለ ብሎ ሰይፉን መዞ መጣም። ልክ ተሸክሟት እየሄዱ ጥለዋት ሸሹ ምናምን የሚለው ክፉ ልማድ ነው።
ደህና ዋላችሁ። ክፉ ልማድ ነው። አንዳንዴ ታውቃላችሁ አይደለም? ሰኞ የገባ ስም ሰኞ የወጣ ስም ማክሰኞ አይመለስም ይባላል አይደለም? አዎ። አንድ ሞኛ ሞኝ ጽፎት ተናግሮት ይሆናል። የማይመጥን ነገር ነው። አሁን አንዳንድ ሰዎች ደጋግሜ በየዓመቱ ማስታውሳችሁ ለምንድን ነው? እኔ ከሊቃውንት ጋር መከራከር፣ ሊቃውንት ናቸው የሚተርኩት፣ በጣም የተማሩ ሰዎች ናቸው የሚተርኩት። ለምንድን ነው ስትሏቸው ከአባቶቻችን ያገኘነውን መለወጥ አንፈልግም ነው የሚሏቸው። አከብራለሁ አቋማቸውን፣ ግን አንዳንዴ ሲባልም አይነት አለው። አስቡት እስኪ ሐዋርያት የእመቤታችን ትንሣኤ ሳናይ ብሎ የማለቱ ምን ሞራል አላቸው? ጥለው አሸሽተው ንገሩኝ። ፍትህ ነው? እንዴት ዋላችሁ? ሞራል አላቸው እንዴ ማለት አድርገውት ቢሆን? ኧረ በጭራሽ እንዴ ተው እንጂ። እንኳን እነሱ እኛን አያስወቅሰን፣ እንኳን የአምላክ እናትን መከራ ሲመጣ ቤተክርስቲያን ትተናት ብንሸሽ እንዴ ተው እንጂ። እዚህ የምንማረው እንኳን ሐዋርያትን ያክል ቅዱሳን እኔና እናንተ እዚህ የምንማረው መከራ በመጣ ጊዜ ከቤተክርስቲያን ቀድመን እንድንሰዋ አይደለም እ ተው እንጂ ነውር አይደለ። የአምላክ እናትን ኧረ እናንተ ታምረ ማርያም ላይ ታችሁት ከሆነ አንድ ታምር አለ እኮ። ይሄን ከሚለው ታምር ቀጥሎ እንዲህ ብለህ የጻፍክ ሰው ቤተክርስቲያን ላይ ቤተክርስቲያን አዋረድካት ብሎ እኮ ሌላ እኮ አተት አለው ተጽፎበታል እኮ። በመካከለኛው ዘመን እና አፄ ዘርዓ ያዕቆብ ከግብጽ ተጽፎ የመጣ ይመስለኛል ይሄ ነገርና ያንን ማረሚያ እኮ ሰጥቶበታል። እንዴ ዛሬ እኔ ሌሊት ተራዬን ጠብቄ ያነበብኩት የእመቤታችን ታምር ሰምታችሁት ከሆነ እኮ እኩል ይህንን የሚመለከት ነው። እና በስርዋጽ የገባ ነው። ተሸክመው እንዳሉ መጥቶ የአልጋውን ሸንኮር ያዘ። ያን ጊዜ ቅዱስ ገብርኤል ወርዶ ከትከሻው ላይ ቀጣው። ሁለት እጆቹ ተንጠልጥለው ቀሩ። በዚያ ጊዜ ልብ በሉ፣ ወዲያውኑ ነጥቆ አልወሰደም። አንዳንዶቹ ወዲያውኑ ነጥቆ ወሰደ አይደለም። አሃ ቆይ እንጂ መረጋጋት ጥሩ ነው። ከዚያው ካልጋዋ ላይ እንዳለች አለቀሰ፣ ጮኸ፣ ተለማመጠ። የአምላክ እናቱ ማሪ፣ አሁን አምኜብሻለሁ፣ አንተ ጌታ ኢየሱስ ክርስቶስ የአብርሃም አምላክ እባክህ ብሎ ተለማመጠ። ቅዱስ ጴጥሮስ ምን አለው? አንተ የአምላክ እናትን ክፉ ታደርግባት ዘንድ የደፈርክ ተማጸናት፣ ይቅር በይኝ በላት አለ። እነዛ ብላ ስትናገር እመቤታችን ድንግል ማርያም አርፋለች አይደለም? እንዴት ዋላችሁ? ከስጋዋ ቃል ወጣ። አንድም አይኗን ቁልጭ አድርጋ የሚሉ አባቶችም አሉ። ምን አለ? እጁን ቀጥልለት እንዲህ ብለህ በጌታ በኢየሱስ ክርስቶስ በእናቱ በድንግል ማርያም ስም ብለህ ቀጥልለት አለችው። እጁን ቀጠለለት። ጴጥሮስ በትር ይዞ ነበር። እንካለው ይሄን በትር ስለ ክርስቶስና ስለ ድንግል ማርያም ስበክ አለው። ከዚያ በኋላ ታውፋንያ ሐዋርያ ሆነ፣ ከሐዋርያት ተቆጠረም። በዚህ ሰዓት ነው ክብሯን ይረዱ ዘንድ ቅዱስ ገብርኤል ወርዶ ስጋዋን ከዮሐንስ ጋር፣ ለምንድን ነው ከዮሐንስ ጋር የወሰደው ከሐዋርያት ለይቶ ብሎ ሌሎች ስለሸሹ ሰዎች እንደሚለው ዮሐንስ ብቻውን ስለቀረ አይደለም። ይኸውላችሁ ዮሐንስን ለማክበር ብዙ ምክንያት አለን። ዮሐንስን ለማክበር ሐዋርያትን መሳደብ አያስፈልግም። ቅዱስ ገብርኤልን ያዘዘው ጌታ ነው። ለምን ቢባል ቀድሞ እኔን አጥቶ ዓይኑ እንባ ጨርሶ እዥ እያለቀሰ ነው። ዛሬ እሷን አጥቶ አይሆንለትም፣ እባክህ አለው። ወስዶ እመቤታችንን የዕፀ ሕይወት ስር ነው ያስቀመጣት። ደህና ዋላችሁ። ለምን ቢሉ ጧት ሲተረጎም ሰምታችኋል። ዕፀ ሕይወት ስር ያስቀመጣት እመቤታችን አማናዊት ዕፀ ሕይወት ስር ነች። በነገራችሁ ላይ ሰው ከዕፀ ሕይወት ስር ከተቀበረ አካሉ አይለወጥም፣ የእመቤታችን ጥንቱንም አይለወጥም። ግን ደግሞ ምሳሌነቱን ለማስረዳት ያቺ ዕፀ ሕይወት እኛ አዳም ባይበድል ኖሮ በልተናት በተሐድሶ የምንኖርባት አይደለች። ሰው 1000 ዓመት ሲሞላው ሲያረጅ እሷን ሲበላ ይታደሳል። ከዚያች የዕፀ ሕይወት ስር ብጥስ አድርጎ አንዲት ቅጠል መቅመስ ያምራል አይደል? እንደው መላእክትን እንለምናቸው እንዲያመጡልን። እንዴት ዋላችሁ? ተመኝታችሁ ታውቃላችሁ? እንደ ከዕፀ ሕይወት አንዲት ቅጠል ብጥስ አድርጎ ወይ ፍሬዋን ለመብላት ንገሩኝ። ፍላጎት አላችሁ የላችሁም? እንዴት ዋላችሁ? ፍላጎት አላችሁ የላችሁም? ያው እሺ፣ እንደው በዚሁ ምክር ልስጥሽ። እሱም መጥሪያ ቀይሬው። ጅል ሰው ነው ምናምንቴ ሌባ ነው። እመቤታችን ላይ ክፉ ነገር የተናገረ ያ ባለጌ በገና ደረድራለሁ የታውቁት የለ ጅል ነገር ነው። ይኸውላችሁ መልካም ነገር መዝሙር መጥሪያ ከፈለጋችሁ እኔ እሰጣችኋለሁ። በቃ ጥሩ የሆነ የእውነቴን ነው፣ በየዋህነት ነው መርቅሻለሁ እንጂ ምንም ክፋት የለውም። ግን ተውት።
እሱማ ዛሬም ድረስ የእነ አቶ በጋሻውን መጥሪያ ያደረገ ማት ክርስቲያን አለ አይደል? በስመ አብ ወወልድ። ይሄም ቁም ነገሩ ነው ማለት ነው። አሁን ሰይጣን በስመ አብ እያስባልክ ሰይጣን በራሱ በስመ አብ ማለት ይቸግረዋል አይደል? በሰው አድሮ ግን ይጫወታል፣ ይቀልዳል። እና ወደ ጉዳይ ልመለስ። አሁንም በቁርጥ መልሱልኝ። ወይ እንመኛለን ወይ አንመኝም በሉ። ከዕፀ ሕይወት ከፍሬዋ ወይ ከቅጠሏ ቆርጠን መብላት እንፈልጋለን። ትፈልጋላችሁ? ትመኛላችሁ? አትመኝም? አትመኙም አይደል? ጎበዞች፣ ይኸውላችሁ የጅልነታችሁ ጫፉ እሱ ነው። የዕፀ ሕይወት ፍሬ ማለት ምንድን ነው? ስጋው ደግሞ እኮ ነው። አሁን ቅጠል በልተህ ልትኖር ነው ለዘላለም? ያ እኮ ምሳሌ ነው። ለአማናዊቱ ዕፀ ሕይወት ለድንግል ማርያም፣ ለአማናዊው ፍሬ ሕይወት ለጌታ። ፍሬ ሕይወት ጌታ ነው። ዕፀ ሕይወት እመቤታችን ናት እኮ አይደለም? በእውነቱ እሱን ማስተዋል ያስፈልገናል። እና ዕፀ ሕይወት ስር ወስዶ አስቀመጣት ምሳሌነቱን ለመፈጸም ነው። ኋላ ጌታችን አዘዘ ሊቃናተ ሰብዓተ ከመ ይጸውዕዋ ለምድር ከመ ታውፅእ ሥጋ ወላዲቱ ድንግል። ሰባቱን ሊቃናት እነዚሁም ሚካኤል፣ ገብርኤል፣ ሩፋኤል፣ ሱሪያል፣ ሰዳካኤል፣ ሰላታኤል፣ አናንኤልን አዘዛቸው። እዘዟት ዕፀ ሕይወት ስር ገነት ራሱ ምድር አይደለች? የምድር አካል ናት። ከዚያ ሰባቱ ሊቃናት አዛቸው አምጡ የእናቴን ስጋ ብሎ ወደ አርያም ወስዶ ጌታችን አክብሮ ይዟት ቆይቷል። ከዚያ በኋላ ዮሐንስ ወንጌላዊ ከዚያ ያንን ካየ በኋላ ተመልሶ ወደ ሀገረ ስብከቱ እስያ ሄደና ጌታ ምን ብሎ ቃል ኪዳን ሰጠው? በፈቀድክበት ወራት እየመጣህ ማየት ትችላለህ አለው። ኋላ አንድ ጊዜ በተመስጦ ሄዶ ተመልሶ ሲመጣ ሐዋርያት ተሰብስበው ያዝናሉ። ምን ነው ሲባል የእመቤታችን ስጋ ጌታ ወስዶት ቀርና ናፈቀችን እኮ አማርኛው ብለው ሲሉ እኔ እኮ አየኋት አላቸው። አንድ ሰው መጥቶ አሁን በዚህ ዘመን እንደው እመቤታችን አየኋት ቢላቸው ኧረ በምን አቅም አይደል አይልማ። እኔ አሁን የሚያዩትን አውቃለሁ፣ የሚያዩ አሉ። ግን አየነ አይሉ። ኧረ በጭራሽ እንዴት ብሎ እንዴት ብሎ። ዛሬ እንዲያውም አንዱ መጥቶ ነበርና በዛ በዙሪያው አንዳንድ ሰዎች እያየ የመታደላቸው ሲል ነበርና እነማን እንደሆነ እግዚአብሔር ያውቅለት፣ እንግዲህ እሱ ነው የሚያውቃቸው። ለሁሉም አየው ሲላቸው ገረማቸው። እንዴት ናት ብሎ አሉ። ያው እንግዲህ ደህና ናት አይባል፣ ያው ደህና ናት ነገሩ በጌታ እቅፍ ውስጥ ነው ያለችው በልጇ ውስጥ ብሎ አሉ። እና አይ ዮሐንስ ወንጌላዊ አይቶ እኛ ሳናይ ብለው በጣም አዘኑ። ከዛ እያዘኑ እያለቀሱ ሲጸልዩ ጌታ ተገለጠላቸውና በሐክሙ ውሉደ ሰላም፣ የሰላም የፍቅር የአንድነት ልጆች እንዴት አላችሁ? ምን ሆናችሁ ነው ያዘናችሁ አላቸው። እናትህ ናፈቀችን ወላዲተ አምላክ ምን ይሻላል ሲላቸው አይዟችሁ እሰጣችኋለሁ ብሏቸው አረገ። ዮሐንስ ምን አለ? በሉ ለበለጠ ዋጋ እንድንዘጋጅ እንጹም አለና ነሐሴ 1 ቀን ጀምሮ ሌላው ስለማይመች አጽዋማት ስላሉበት ነሐሴ በጥንት በብሉይ ኪዳን የራሱ ጾም ነበረው፣ ግን በአዲስ ኪዳን ስላልተሰራለት ነሐሴ ላይ መርጠው ሁለት ሱባኤ ጾሙ። ከዛ ሁለት ሱባኤ ጾመው በ14ኛው ቀን በዕለተ ሰንበት ጌታችን የእመቤታችንን ስጋ መላእክትን አዘዛቸው አምጥተው ሰጧቸው። ተዝካረ ግንዘታ የሚባለው እሱ ነው አንዱ። እመቤታችንን ገንዘው ወስዶ ጌቴሴማኒ ላይ አስቀምጧት ዕለቱን ተነስታ አረገች። ለዚያ ነው ቅድም ብለን የለ ሰላም ለብርነ ስጋኪ ወደ መልክአ ማርያም እንዳይስበኝ ዘኢጎንደይ በመስካብ እስመ አንሥኦ ፍጡነ መንፈሰ ሕይወቱ ለአብ ብሏል። ወስደው ቀብሯት ዕለቱኑ በዝማሬ በማቤሌ ስታርግ ያው ታሪኩ ላይ እንደምታውቁት ቶማስ ድንቅ ሰው ነው። እመቤታችንም ቅንዓተ ድንግልናሁ ለቶማስ ሐዋርያ ብሎ አባ ጊዮርጊስ ያመሰግናታል። ቅዱስ ቶማስ በደመና ቆይቶ ሲመጣ ነገራችሁ ላይ አንዳንድ አበው እመቤታችን የመጀመሪያው ግንዘቷ ላይ ነበረ፣ የኋላ ግንዘቷ ላይ ግን አልነበረም። እና ሲመጣ እንግዲህ አስቡት የእመቤታችን እርገት ሲደረግ አባ ጽጌ ድንግል በማሕሌተ ጽጌ እንዲህ ይላል፣ ለኔስ ይላል። እንግዲህ አባ ጽጌ ድንግል ማሕሌተ ጽጌን ሲደርስ እያንዳንዱ የሚናገራት ነገር እዚያው ስፍራ ሄዶ እያየ ነው። ያንቺ እርገት በተደረገ ጊዜ ዳግም ትንሣኤ መስሎ የነበረ ከንጹህ ለምን የእመቤታችን የእርገት ነገር የዛሬውን አርኬ እናንሳው። ሰላም ለስጋኪ እግዚአብሔር ዘመሰጣ ከመታሃሉ በህየ ለማይደረ ብርሃን በውስጣ በማኅደረ ብርሃን ከእግዚአብሔር በቀር እመቤታችን ብቻ ነው ያለች፣ ሌላ ማንም አይገባም። ምክንያቱም በተሐድሶ የተነሳች እሷ ብቻ ስለሆነች የእግዚአብሔርን መንግስት ያቺ በኋላ ምእመናን እንወርሳታለን ብለው ተስፋ የሚያደርጉ ለዚያ ነው። ሰላም ለስጋኪ እግዚአብሔር ዘመሰጣ፣ እግዚአብሔር ወደ ሰማያት ላሳረጋት ለስጋሽ ሰላምታ ይገባል። ከመ ተሃሉ በህየ ለማኅደረ ብርሃን በውስጣ፣ በብርሃን ማደሪያ በውስጡ ትኖሪ ዘንድ። ወለተ ካህናት ማርያም ፈጻሚተ ቃላት የውጣ፣ የአሮን የዘካርያስ የሌሎችም ካህናት ልጅ ከነገደ ሌዊ የተወለድሽ ፈጻሚተ ቃላት የውጣ። የውጣ ማለት እያንዳንዷን ዘለላ። በነገራችሁ ላይ አሰርቱን ትእዛዛት ከጌታና ከእመቤታችን በቀር ሙሉ በሙሉ የጠበቃቸው ሰው ተነስቶ አያውቅም፣ ወደፊትም አይነሳም፣ አይቻልም። ከባድ ነው። እንጣር ነው እንጂ ፍጹም መሆን ቢያንስ ባህልዮ ይጣሳላል። ለምሳሌ የሆነ ሰው አትግደል ይላል አይደል? በጣም ሲበድልህ ምን አባቱ እናትልና ትላለህ፣ ታማትባለህ አይደለም? ያው ገለዋል በጭንቅላት ባህልዮ ኢትቅትል ያለውን አፍርሰሃል። አይቻልም። ለዚያ ነው ወለተ ካህናተ ማርያም ፈጻሚተ ቃላት ይወጣልና አይዳው ፍቅርኪ በላዕሌ ሱጣ ይላል። የፍቅር እጆችሽ እኔ ውስጥ ያሳድሩልኝ ምን እፍረተ መዓዛ ቅድወ ዘብዙ ሴጣ፣ ዋጋዋ የማይተመነውን በጎ የፍቅርሽን መዓዛ በውስጥ ያሳድርብን። ሰላም እብል ለዘበ ማኅፀና ተስእለ፣ በማኅፀኗ ላደረው ሰላምታ ስግደት ምስጋና አቀርብለታለሁ። ይኸውም ዘሳረረ ምድረ ወሰማያተ ሰቀለ፣ ምድርን የመሰረተ ሰማያትን እንደ ጥላ ሰቅሎ የሚያሳየን ነው። ማርያም እምድር አመ ተዐርግ ላዕለ፣ እመቤታችን ከምድር ወደ ሰማያት ስታረግ ጸዳለ መብረቅ ቅድሜሃ ጸደለ ወበድኅሬሃ ወሀበ ነጎድጓድ ቃለ ያለው ይሄ ነው። ልብ በሉ። እመቤታችን ስታርግ ሊቃነ መላእክት እለ ይመርሑ ወእለ ይተልዉ እንደሚለው ሊቃነ መላእክት ይመራሉ፣ ሰራዊተ መላእክት ይከተላሉ። ነቢያት ይመራሉ፣ ሐዋርያት ይከተላሉ። መላእክትም ሊቃነ መላእክትም ነቢያትም ሐዋርያትም ጻድቃነ ብሊትም ነቢያተ ብሊትም ከዚያ ውጭ ልክ እንደ ልጇ ሁሉ ነፋሳት፣ መባርቅት፣ ደመናት፣ ዝናማት፣ ነጎድጓድ፣ አብህርት፣ ቀላያት፣ አይባን፣ እፀው ያላመሰገነ የለም፣ ሁሉም አመሰገነ። ይሄ ሁሉ ንጹሕታ ሲደረግ ነው ተመልክቶ ቅዱስ ቶማስ ምንድን ነው ዓለም እያለፈ ነው ብሎ ከፊት የሚመራ አዋጅ ቀርን እየነፋ የሚመራ ሚካኤል ነውና ቀረብ ብሎ ስግድ ላቲ እስመ እመ አምላክ ይእቲ፣ የአምላክ እናት ናት እያረገች እኮ ነው፣ ስገድላት አለው። ድፍት አለ እዚያው ደመናው ላይ። ኋላ ግን ተበጻበጸ ወፈቀደ ይደቅ እምደመናሁ። እመቤቴ ቀድሞ ልጅሽ ከትንሣኤው ለየኝ። ለይቶታል። እንዴት ዋላችሁ? የበለጠውን ያገኘ እኮ እሱ ነው። ግን ስለ ትሕትና መጀመሪያ ስላላየ ዛሬ ደግሞ ከአንቺም ተለየሁኝ ብሎ ደመናውን ምን አለ ይላል? ልቀቀኝ፣ እዚያው ተፈጥፍጬ ልሙት ይሄ ከሚቀርብኝ አለ። የትንሣኤዋ ክብር ከሚቀርብኝ የእርገቷ ብሎ አለ። እመቤታችን አሁን ደመናውን ወትሮ ይታዘዘው ነበር። ያን ቀን ግን እምቢ አለው። ለምን? የበለጠ ባለስልጣን ፊቱ አለ። ጄኔራል እያለ ኮሎኔል ያዛል? ኮሎኔል እያለ ሻለቃ ያዛል? አያዝም። ስለዚህ እመቤታችን እያለች ቶማስ አያዝም። ደመናው አልለቅህም አለው። ኋላ አይዞ ደስ ይበል አለችው። እመቤቴ ከትንሣኤሽ ስለተለየሁ ነው ደስ የሚለኝ? አይ አይዞ፣ ከፍጥረት ሁሉ ከመላእክት በቀር የእኔን ትንሣኤና ዕርገት ለማየት የመጀመሪያው ሰው አንተ ሆነሃል። ስንኳ ሌላ ወዳጄ ዮሐንስ እንኳ አላየም። ምን አለችው? አሁን ደግሞ ደስታው ምን ሆነ? እጥፍ ሆነ። ደመናው እንዳትለቀኝ መቼም አይለውም፣ ግን ዞሮ ዞሮ ደስታው እጥፍ ሆነ። ኋላ ሰግዶ ተባርኮ ልጄ አለችው፣ አቤት። እንካ እስቲ ይሄንን ለበረከት ይሆናችሁ ብላ መግነዟን ይዛው ነበረ። ስታርግ ሰጠችው። ያንን ይዞ ተመለሰ። ትንሽ ምስጋናውን ግን ገፋ እናድርግ። አይዟችሁ፣ ሙቀት በጣም አለ አይደለም? ማራገቢያ ይኖራችኋል። ለእኔ እኮ ነው የሚከፋ። ምክንያቱስ እየጮህኩ ያለሁት እኔ ነኝ። እንግዲህ እስቲ መልክአ ፍልሰታ እንደ ጸሎት ድገሙት። በተለይ በፍልሰታ ጊዜ እንደ ጸሎት ይደገማል። አሁንም እስከ 21 ድረስ በተለይ የተማራችሁ ቀለም የምታውቁ ድገሙት። ማንሻውን ሰላም ለአብ ወለወልድ ቃሉ፣ ከዚያ ገባሬ ኩሉ ዓለም ዘእምቅድመ ዓለም ነጋሢ ማኅበረ መላእክት ወሰብእ፣ ከዚያ ማርያም እምነ እምጌቴሴማኒ ፈለሰ ታፎ ያስተንፈሰ እንደዚህ አይነት ቃላት አሉት። እሱን እንኳ ባንረዳ ለፍልሰተ ሥጋኪ ምስለ ነፍስኪ ኢመዋቲ ነው። አምና ተርጉመን የለ ተመልክተን የለ እና ሰላም ለትንሣኤ ሥጋኪ ዘትንሣኤ ክርስቶስ መንታ። መንታ ምን ማለት ነው? ተመሳሳይ ልጆች ሲወለዱ ነው አይደለም? ያንቺ ትንሣኤ እንደ ልጅሽ ትንሣኤ ነውና ሰላምታ እናቀርባለታለን። እርሶ ሕያወ ድራባ ውስቴታ ልጅሽ ሕያወ ባህሪ ልጅሽ እኛን ለማዳን በመቃብር ራሱን ደፍኖ እያለ እንደተደረገው በጽላሎትኪ ብኒ ማርያም ርግበ ኤፍራታ የኤፍራታ ርግብ የተባልሽ እመቤታችን በጥላሽ ጋርጅኝ፣ በጥላሽ ጋርጅኝ። ወሰውርኒ በአጽፍኪ አመ ይከውን ሀተታ። እችን ኃይለ ቃል እንዳትረሷት። ሁል ጊዜ እዚች ቀለም ላይ ስንደርስ እኔንታም መምህራችን እኛም ቢሆን እዚች ቀለም ላይ ስንደርስ ምንድነው ትዝ የሚል ምርመራው አስቡት። ሰውነታችን ላይ የተጠራቀመው ነውር ኃጢአት አሁን ስንመረመር እንደ ሰው በየአፋውን አይደለም። እግዚአብሔር የውስጥ ክፋታችን አውጥቶ ሲዘረግፈው ንስሐ ገብተን ካላጠብነው በስጋው ደግሞ ካላጠብነው አውጥቶ ሲዘረግፈው አስቡት። ፍልስጣ የጻፈው ሁሉ ኃጢአት ሲዘረዘር አስቡት። እና ለዚያን ወሰውርኒ በአጽፍኪ አመ ይከውን ሀተታ የሰው ልጅ ስለ ኃጢአቱ ሲመረመር በረጅሙ ግምጃሽ በቀሚስሽ ጋርጅኝ ባክሽ ሰውሪኝ። ወአመ ታገብ ምድር ዘነሳት ማኅፀንታ ምድር አደራዋን ትመልሳለች። እያንዳንዱ ረገጡኝ ብለህ ምድር አትቆጣ፣ ይህ ሁሉ ያንተ ነው ሸማውን ቢያነጣ ብሎ የለ በገና ደርዳሪ። አዎ ምድር አደራዋን ትመልሳለች ነው። ሰላም ለዕርገተ ሥጋኪ ዘተወጥነ ቦቱ ዕርገተ ቅዱሳን ሰብእ ዘበኀቤኪ ተአኩቱ። በአንቺ ዘንድ የተመሰገኑ የተደነቁ ቅዱሳን አባቶቻችን የማረጋቸው ዐርገ እግዚእ ከመ ያለብው ዕርገተ ጻድቃን ንጹሐን እንዳለ ጌታ ለቅዱሳን የሰጣቸው ዕርገት የተረጋገጠ ባንቺ ነው፣ የተጀመረ ባንቺ ነው ሲል እንዲህ አለ። ለሊቀ ካህናት አሮን ማርያም ሰርጎ ትርሲቱ የአሮን የልብሱ ጌጥ ተርጉመን አላደለም? የልብሱ ጌጥ ምንድን ነው? አዎ አንቺ ነሽ። የካህናቱ አለቃ የአሮን ሰርጎ ትርሲቱ ስዑለ ይኩን በልብስኪ እንተ ላዕሉ ወታሕቱ አንድም እስከነ ላዕሉ ወታሕቱ ፍሬ ከናፍሮ አፍ ውዳሴ ዝንቱ የማመሰግንሽ የአንደበቴ ፍሬ በልብስሽ ከላይ እስከታች ተስሎ ተጽፎ ይገኝ ብሎ ልክ እንደ አባ ሕርያቆስ ድርሰት እንዲህ ብሎ ይለምናታል። የአባ ሕርያቆስ ድርሰት የእመቤታችን ልብስ ላይ ተጽፎ ስለታየ ማለት ነው። አባ ሕርያቆስ ከእመቤታችን ከአጽፏ ላይ እያነበበ ነው የደረሰው ጎሳ ልብ የሚለውን አኮቴተ ቁርባኑን። እና እመቤታችን እንደዚያ ሆና አረገች። ጌታ ወስዶ በቀኙ አስቀመጣት። እጹብ እጹብ ግብር ተደረገ። መላእክት ያመሰገኑ ድንቅ ነገር ተደረገ። ኋላ ቶማስ ተመለሰና ሰላምታ ተለዋውጦ ጥቂት ከቆየ በኋላ ወንድሞች እንዲህ አምላክ እናት ነገር አሳሰበኝ፣ ጥር 21 ላይ እንደዚያ ከሆነ በኋላ ምን ተፈጠረ አላቸው። ኧረ አላወክም ለካ ፈጣሪን ለምነነው እኮ ስጋዋን አምጥቶ ሰጥቶን ገንዘን ቀበርናት። እንዴት አለችው። ምን እንዴት አለው? ሰጠን ገንዘን ቀበርና አክብረን ተባርከን ብሏሉት። ሞትር በጥር በነሐሴ መቃብር የማይመስል ነገር አለ። እንዴት አሉት። አይ እኔ አላምንም ይሄንን አለችው። ቅዱስ ጴጥሮስን ትንሽ ቸኮል ይላል ይለዋል። አንዳንድ ጊዜ አይደል አይለቅም። አንዳንድ ጊዜ አብሮ የኖረ ነገር አይደል። አንተ እኮ ልማድ አለብህ እንደዛ ይባላል አይደል? አንተ እኮ ልማድ አለብህ። በፊት ተው እያልን እምቢ ብለህ እጅህን አልተቃጠልክም። ግን የቅዱስ ቶማስ ተቃጠለ ወይስ ለመለመ? ለመለመ እንጂ። እና ኋላ እንዲህ ብሎ ከወቀሰው በኋላ አንተ ብቻ እንጂ ተጠራጥረህ አትቀርም። አንተ እኮ ከ12ቱ አንዱ ነህ። አንተን ያየ ሁሉ ይጠራጠር የለ። አውቆ እኮ ነው ቅዱስ ቶማስ እንደዛ የሚያደርገው። በል አሳይሃለሁ መቃብሯን ና ብሎ ሐዋርያቱን አስከትሎ ሄዶ እንግዲህ የእስራኤል መቃብራቸው እንደኛ አፈር አይደለም፣ አለት ነው። አለት ተምሶ ነው የሚገጠም። ያንን ክፍት ቢያደርገው በጎ መዓዛ ይወጣል፣ ግን ባዶ ነው። ደንገጸ ጴጥሮስ ይላል። ደነገጠ። የጌታ እናት ስጋ ማን ወሰደ ሲሉ አክሞሰሰ ይለዋል። ደግሞ ቶማስን ሳቀ። ምን ነው ሳቅ አለው። አታምኑኝም ብዬ እኮ ነው እንጂ የአምላክ እናትማ ተነስታ አስታረጋገኝ አላት እኮ ምን ምስክር አለ አሉት። ይኸው ብሎ ግንዝቷን ሰጣቸው። ለበረከት ተካፈሉ። ቶማስ አንድም በራሱ አንዱም በወገቡ ይታጠቀው ነበርና፣ አንድም እመቤታችን በሕይወተ ሥጋ እያለች መታጠቂያ ሰጠው ነበርና ቅንዓተ ድንግል ነው ለቶማስ ያሰኘው ይህ ነው ይሏል። እዚህ ሐዋርያት ለጊዜው ደስ አላቸው። ኋላ ግን ሲያስቡ ቶማስ አይቶ እኛ ሳናይ አሉ። ሱባኤ በዓመቱ ገቡ። በዓመቱ ግን በ14 አይደለም እስከ 14 በየሀገረ ስብከታቸው ጾመው በ15 ተጋብኦት ነው ኢየሩሳሌም ደመና ጠቅሰው ተሰበሰቡ። በ16 በዚች ቀን ጌታ እመቤታችን ወደ ታች አይደለም ያወረዳት፣ ምንድን ነው ያደረገው? እነሱን ይዟቸው ወደ ላይ ወጣ፣ ወደ ሰማይ ይዟቸው ወጣ። በዚህ ቀን የተደረገው መቼም አልተደረገም። ይዟቸው ወጣ። ከዚያ አምላክ እናትን ንግስት እመቤታችን በቀኙ ቆማ ስትመሰገን ተመለከቷት። ቅዳሴ ቀደሰ። ዛሬ ለዛ ነው አይታችሁት ከሆነ ቅዳሴ ላይ የተነበቡ ምንባባት በሙሉ ስጋው ደሙን የሚመለከቱ ናቸው። ጌታ ሲቀድስ ታዲያ ምን አደረገ? እመቤታችን ድንግል ማርያምን መንበር፣ ሊቀ ዲያቆናት ቅዱስ እስጢፋኖስ ሰራኢ ዲያቆን፣ ቅዱስ ዮሐንስ ተራዳኢ ዲያቆን፣ ቅዱስ ጴጥሮስ ተራዳኢ ካህን ሆነም። ታላቅ ደስታ ተደረገ። ጌታ ሲቀድስ ማየት የማይመኝ የለም አይደል? እንዴት ዋላችሁ? ለምሳሌ ዛሬ አሁን እንደው ጥሩ ጥሩ ዲያቆናት ቀድሰዋል አይደለም? አዎ። አንዳንዴ መቼስ ደህና ደህናውን ዲያቆን ይወደዳል፣ የክብረ በዓል እኮ ይገባል። እኛም ታዲያ አላቅማችን ዳርዳር እንላለን አይደል? ችግር የለውም እግዚአብሔር። በነገራችሁ ላይ ድምጥ የሚጠላ እንዳይመስላችሁ። አንዱ የቀደሰው ልጅ አይ ምን ያረጋል እንዲያው ምስጢር ብናውቅ ነበር እንጂ አለኝ። አይ ድምፁም እኮ ክፉ አይደለም፣ ዋጋ ያስገኛል እኮ። ከዛሬ ቃል ኪዳን አንዱ ምንድን ነው? ወለዘሃለየ ማሕሌተ ውዳሴ አይደል የሚለው? በቃ ሰው ጥሩ ድምጽ ይዞ ጥሩ ድምጽ ኃጢአት ነው እንዴ? ኧረ እንዴት ዋላችሁ? ጥሩ ድምጽ የሰጠ ማን ነው? ሁለት ነገር ብቻ አታድርጉበት። አንድ አትታበዩበት፣ ሁለት ለሰው ብላችሁ አታድርጉ። አሁን ብዙ ጊዜ ስትጮሁ ለሰው ይመር አይደለም ለእግዚአብሔር ክብር አድርጉት እንጂ ድምጽማ ጥሩ ነው። አሃ ቢገኝ እኛም እኮ ያምረናል አንዳንዴ ለምን ብትሉ እንዴ ጥሩ ነው እንትን ይላል። አንዳንዴ ጉሮሮ አንዳንዴ አልገራ ብሎ ሲያስቸግር በዜማ የሚጸለይ ብዙ ጸሎት አለ እኮ አይደለም? አንዳንዴ ጉሮሮ ያስቸግራል። አሁን ለምሳሌ ብትጠይቁኝ የኔ ጉሮሮ ህመምተኛ ስለሆነ ከ5 ደቂቃ በኋላ በዜማ 5 ደቂቃ ከጮህኩ በኋላ ከዛ በኋላ እየሰለለ እየሰለለ እየጠፋ እየደከመ ነው የሚሄድ፣ እየታመመ ነው የሚሄድ። ከዛ በኋላ ጨርሶ ሊጠፋም ይችላል ረጅም ሰዓት ከጮህኩበት። ስለዚህ እኔ እንደናንተ አሁን እንዳንተ አይነት ጉልበት ያለው ድምጽ ቢኖረኝ ደስታውን አልችለውም። እንዴት አድርጌ አመሰግነው ነበር ጌታዬ። ጥሩ ነው ብዬ ነው። የሚነቀፍ ነገር የለውም የሚመሰገን እንጂ። እና የእመቤታችን የድንግል ማርያምን ስጋዋን ወይም እርሷን መንበር አድርጎ ጌታ ቀደሰ፣ አቆረባቸው። ግን መጀመሪያ ማንን ያቆረበ? ወተቀርበት በእደ ወልዳ እንዲል ማንን ያቆረበ? እናቱ። ለዛ ነው የዛሬ ቁርባን ትኩረት የሚስበው። እመ አምላክ ድንግል ማርያም ቆረበች የተባለበት ዕለት ስለሆነ ይሄንን ምስጢር ዛሬ የተሳተፈው ሰው ጥሩ ነው። ስጋው ደግሞ ጊዜም ያው ነው። የበለጠውን በረከት ለማግኘት ደግሞ ዛሬ የተቀበለ ሰው መልካም ነው እና እመቤታችን ድንግል ማርያም እንዲሁና ወደ ሰማያት አረገች። እግዚአብሔር አምላካችን የእርገቷን ጸጋ በረከት ያሳድርብን። የእርገቷን በረከት ያሳድርብን። በተረፈ ቅዱስ ጊዮርጊስ ፍልሰቱ ነው። አንዲቱን ኃይለ ቃል ብቻ እንላለን። ሰላም ለጊዮርጊስ ተውላጠ ጻማሁ ሕማሙ እንተ ተለዓለ ሞገሰ ስሙ። እንደ መከራው ብዛት ስሙ ከፍ ከፍ ያለ የከበረ የገነነ ቅዱስ ጊዮርጊስ በፍልሰትኪ ድንግል አንድም ዮም ተቶስሐ ፍልሰተ አጽሙ እንዘ ይብል ሶበ ጸልየ ኀቤሃ ቀዲሙ ምስለ ፍልሰትኪ ደምርኔሙ ለምኖሽ ነበርና በፍልሰትሽ ፍልሰቱ ተደረገም። ዕለተ ዋካ ያንቺ ፍልሰት ለእርሱም ዕለተ ዋካ፣ ዕለተ ብርሃን፣ ዕለተ ጸዳል ሆነችለት፣ ዕለተ ማዕብል ሆነችለት። እግዚአብሔር እንዳደለው መጠን ማለት ነው። ሌላኛው ጊጋር ነው። ስለ እመቤታችን ፍቅር ሄሮድስ ቆራርጦ የገደለው ብዙ ጽኑ ኪዳን ያለው ስሙን የጠራ መታሰቢያን ያደረገ እግዚአብሔር አክሊላትን ያወረደለት ቃል ኪዳኑን ማድረግ ጥሩ ነው። ገድሉንም ካገኛችሁ መጠቀም ይገባልና ቅዱስ ጊጋርም ነው። በተረፈ ነቢያት እናከብራለን ዛሬ፣ ሐዋርያት እናከብራለን። ኪዳኗን የእመቤታችን በዚህች ዕለት ተጠንቅቆ ይላል ከልቡ አስቦ ስጋውን ደሙን የተቀበለ መታሰቢያሽን ያደረገ በከመ ክህሎቱ። እኔ የጌታ ከቃል ኪዳን ሁሉ የሚያስደንቀኝ ኃይለ ቃል ነው። ምንድን ነው የሚለው? በከመ ክህሎቱ ምን ማለት ነው? ተናገሩ እንጂ የአንድ ሰው ብቻ ነው የሰማ። እንደ ችሎታው መጠን በቃ አንተ ችሎታ ድቃቂ ቁራሽ እንጀራ መስጠት ከሆነ ቁራሽ እንጀራ መስጠት ነው። ዛሬ አሁን ብዙ አይነት አገልግሎት ነበር አለ። ስዕል ላይ ተቀምጣለ። ወዴት ሄደህ ነው ያለ? ፎቶ አንስቻለሁ እሰጥሃለሁ። እኔ በየዓመቱ ነው ፎቶ ማነሳ። ይሄም ስራ ነው። እምነት የሚሰጣል ስራ ነው። ገብቷቸዋል። ሰንደቅ ዓላማ የሚዘረጋል ስራ ነው። እናደንቃለን። እኛ ሌላ ሌላውን ነው የምንጠላ፣ ክፋቱን ነው እንጂ በጎን ስራ እንጠላ። መንገድ የሚዘጋል መንገድ መዝጋት በረከት ባይሆንም መቼስ እንግዲህ ያው ለአገልግሎት ለምእመናን እንዲመች አይደለም፣ የክፋት እኮ አይደለም። እሱም ይደነቃል እኮ፣ ግን ደግሞ አይብዛ በጣም። ለምን ሰዎች እንደኔ ብላችሁ አስቡ። አሕዛብ በዓላቸውን ሲያከብሩ መንገዱን ቢዘጉብን እንወዳለን? ንገሩኝ። ስለዚህ ሊያደርጉብህ ማትወደውን አታድርጋ። ከቅርብ አካባቢ ላይ ዝጉት እንጂ ጨርሶ መዝጋት ይከብዳል። ሰው በምን ይንቀሳቀስ? ለምሳሌ የብሪጋታው መስመር ለምን ጨርሶ ይዘጋል? እስከነ ወይዘሮ ስመኝ አካባቢ ከተዘጋ በጣም በቂ ነው። ከዛ በኋላ እንዴ ነውር አይደለም። ሰው ነፃነትን መጋፋት እኔ ለበጎ ነው አከብራለሁ፣ ሀሳባቸውን አደንቃለሁ። ግን ደግሞ ለአንድ ቀን ነው አይባልም። ምክንያቱም የተዘጋ ከአንድ ቀን ከሁለት ቀን በፊት ነው አይደለም? እና እሱ ነገር ቢታሰብበት፣ ወንድሞቻችን ግን ለመልካም ነገር እንመርቃቸዋለን። በእውነቱ ግን አንዳንድ እርማት የሚፈልጉ ነገሮች አይጠፉም። ስለዚህ በእያንዳንዱ አንቀጽ ላገለገለ ሁሉ እመቤታችን ዛሬ ዋጋ ጸጋ የሰጠችበት ቀን ነውና እግዚአብሔር አምላካችን ዋጋውን ጸጋውን ከኛ ጋር እንዲኖር ያድርግልን። የከርሞ ሰው ይበለን። እንግዲህ ታምር እስካሁን ድረስ የተነጋገርነው በራሱ ታምር ስለሆነ የምናዜመው ነገር ዛሬ ስለሌለን ከረጅም ባጭር ከሙሉ በክፍል እንዲሆንና አንድ ሁለት ኃይለ ቃላትን ብቻ በጣዕመ ዝማሬ ብለን እንጨርሳለን። በነገራችሁ ላይ ሰዓቱ ያው ከወትሮው ወደ 15 ደቂቃ ወደኋላ ቀደም ብሏል። እግዚአብሔር ይመስገን። በጊዜ መጨረሱም ጥሩ ነው። በየቤታችሁ ድግስ ይኖራል። እኛ ነን የሌለን እንግዲህ ችግር የለውም። ቸሪቱም አምላካለች አጥተህ ነው ብለህ ነው መንደር ሄደን እንበል ከፈለገ ግን ያን ያህል ደግሞ በጣም ሆድ እንዳታበዙ ብዬ ነው። ሄዳችሁ ፈጣሪን ማመስገን ነው የሚገባ። ያድርሽኝ። በነገራችሁ ላይ ዛሬ ፍቀዱልኝ። ዛሬ ማድረግ ከሚፈልገው ነገር መካከል አንድ ነገር ልንገራችሁ። እመቤቴ ፈቃዷ ይሁንና በየቦታ እና ለእመቤታችን ለድንግል ማርያም ክብር ምስጋና ይድረሳት። እንደዚህ አይነት እንተርክ ቢባል በጣም ብዙ አለ። ግን በህይወቴ ከዚህ የበለጠ የማውቀው በግል ህይወቴ ላይ ከዚህ የበለጠ የማውቀው ነገር የለኝም። ከዚህ ሁሉ በላይ የአምላክ እናት ናት፣ ወልዳ መድኃኒትን ሰጣናለች። እና ሁለት ኃይለ ቃላትን እንዘምር። አንደኛ ጸቃው የሚለውን ይዛችሁታል። ጸቃው ይሁዝም ከናፍሪያ በጣም ድንቅ ነው በእውነቱ። የእመቤታችን ከአንደበቷ ምን ይፈሳል ይላል? የማር ወለላ። ይሄ የማር ወለላ ማን ነው? ጌታ። አንድም መንፈሳዊ ቃላቱ፣ ትንቢቱ፣ ረድኤቱ፣ ሀብቱ፣ ሰላሙ፣ ፍቅሩ እና ወዙ የተለመደ ነው። ጸቃው ይዝም ከናፍሪያ የሚለው ጸቃው የውህዝ ጸቃው የውህዝ እምከናፍሪሃ ይውህዝ እምከናፍሪሃ ይውህዝ። ቀላል አይደለም። እስቲ ሞክሩት አብራችሁ በቸሩ መድኃኔዓለም በቸሪቱም አምላክ ስም በሉ። ጸቃው የውህዝ አጨብጭቡ። ጸቃው የውህዝ እምከናፍሪሃ ይውህዝ እምከናፍሪሃ ይውህዝ እምከናፍሪሃ ይውህዝ እምከናፍሪሃ ይውህዝ። አንድ ከዛ ትርሲተ ወልድ የሚለውን ትይዙታላችሁ። ትርሲተ ወልድ መለኮት ወፍቅር ሀደ ጉሮሮ የተገለበጠ አይደል? ያው ነው። አሁን እንዳንተ በሆን ኖሮ አይገለበጥብኝም ነበር። ሀደረ ላይ ሊያ ይበለ። ስለዚህ እኔ ከተገለበጠብኝ ያን የለመድነው ነው ብቻ እንያዝ። ይሄ ማርያም ሰተሃቱ እሱን አንድ ጊዜ ብቻ እንበልና እጨርሳለሁ ማለት ነው። እንግዲህ በቸሪቱም አምላክ ስም በእናንተ ወዝ አንሱት። እንትካት እንትካት ውስተ ከርሱ ለአዳም ለአዳም ከመ ባሕሪ ጻዕዳ ማርያም እሰ ተአቱ እምትካት ውስተ ከርሱ ለአዳም ከመ ባሕሪ ጻዕዳ እስመ በእንቲአ ወበእንተ አዝማዲሃ ተሰቀልኩ ይቤ ዲበ ዕፅ ይቤ መድኃኔ ዓለም።
እስመ በእንቲአሃ ወበእንተ አዝማዲሃ ተሰቀልኩ ዲበ ዕፅ ይቤ መድኃኒዓለም። ካልቀረ አባቷ ዳዊት የሚለውን ዘሯን ብቻ አዝማቿን ብቻ አንድ ጊዜ አባቷ ዳዊት የልጇ ሎሌ መቼስ በዓመት ነው የሚገኝና እሷን ብቻ ዘማቹን ሳይሆን አዝማቿን ብቻ ሁለት ጊዜ አንድ ዙርና ከዛ በጭብጨባ አንሱት። ቆይ ቆይ ሁለት ወዛ አደረጋችሁት። ለዚያ ነው አንድ ቡድን ያ ሴትና ወንድ ጉሮሯችሁ አንድ አይነት አይደለም። የሴት ታች ቃል የወንድ ላይ ቃል ነው። የወንድ ታች ቃል የሴት ላይ ቃል ነው። እናንተ አንሱ። አንተኛው ወጥን ተከተሉ። እያመሰገናት በበገናው አባቷ ዳዊት የልጇ ሎሌ እያመሰገናት በበገናው ከሚያልፈው ዓለም ወደማያልፈው ወደማያልፈው ከሚያልፈው ዓለም ወደማያልፈው አረገች ድንግል ወደማያልፈው ከሚያልፈው ዓለም ወደማያልፈው ወደማያልፈው ከሚያልፈው ዓለም ወደማያልፈው አረገች ድንግል ወደማያልፈው። ቸሪቱም አምላክ የቀድሞ ሰው ትበለን፣ ጣዕመ ረድኤቷን ታሳድርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስታፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽናነ። እግዝእትነ ማርያም አዕርጊ ጸሎተነ ዋስተስሪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ ለዘአብልዐነ ዘንተ ህብስተ ወለዘ አስተየነ ዘንተ ጽዋ ወለዘ ሰርዐ ለነ ሲሳየነ ወአራዘነ ወለዘ ተአገሰ ለነ ኩሎ ኃጢአተነ ወለዘ ወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘ አብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትሐኮቶ ይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ለኪ ንግሥተ አድኅኖ ማርያም ምነነ አስተበቍዐኪ ማርያም ተማኅፀነ ብኪ እንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታቤ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሆም ይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ ገብረ ኃይለ በመዝራዕቱ ወዘርኦሙ ለእለ ያዐብዩ ልቦሙ ወነሥቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለእስራኤል። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ በአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም።
ሰላም ለኩልያቲክሙ ለሩያን በአካል አለመክሙ ሥላሴ አማወፀ ለሰልም እኔክሙ አሐዱ እግዚአብሔር ቃል ተፈጸመ ተስፋ በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል ነአቤ ዳዊት ንጉሠ እስራኤል ባለ መዝሙር ሰንደወጡ መቃል ታለበውኒ ነገረ ወፍካሬ ኩሉ አምሳል ከመሰብሖ ለእግዚአብሔር ልዑል ከመ ወድሳ ለማርያም ድንግል እንዘ ጸር ወእብል አፉየ አስተንፈሰ ወልሳኔ አልወሰሰ ለክብረ ፍልሰትኪ ድንግል ሶበ አቀርብ ተውዳሰ ማርያም ዘኮንኪ ቅድስተ ቅዱሳን መቅደሰ በቅድሜኪ እግዝእትየ እመረከብኩ ሞገሰ በየማንኪ ባርክኒ ስልሰ ሰላም ለኪ ማርያም እምነ መግመሪ ተነድርስነ አምደ ባሕሪ ዘይታመሪ ጸኒነ ድንግልና ተክሌተ ምላስጋኪ ተገርነ አፍለሰኪ ወልድ ሉዓሌ መካነ ሰላም ለኪ መጽሐፈ ሕግ ወኪዳን አምሳለ ጽሌ ዘብን ለለጸውኡ ስመኪ ውስተ ገጸ ኩሉ መካን ረሪተ ልብ ለኃጥአን ረሪተ ልብ ለግፉአን ረሪተ ልብ ለኩሉ ማርያም አማን ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስለታ ለመካንነ ደብረ መድኃኒት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መብዓ ጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀለሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ አምደ ሃይማኖት ለአቡነ አቢብ ለንጹሐተ ነፍስ ለክቡራን ሐዋርያት ለጻድቃን ወሰማዕታት ለደናግል መነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ከመከራ ሥጋ ከመከራ ነፍስ እንዲሰውርን የታመሙ ወገኖቻችን እንዲፈውስልን የሞቱ ወገኖቻችን ነፍሳቸው እንዲያጸድቅልን የእህታችን የወለተ ጊዮርጊስን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን የሰላም የምሕረት ጌታ የከርሞ ሰው እንዲለን ከእመቤታችን ጣዕመ ፍቅሯን ከቅዱስ ጊዮርጊስ ከቅዱስ ጊጋር ከቅዱስ ዳዊት ከአባቶቻችን ጸጋ በረከት እንዲያሳትፈን ከምረረ ገሃነመ እሳት ሰውሮ ለጣዕመ መንግሥተ ሰማያት እንዲያበቃን ሰላም በዋለን ቸርነቱ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም የአባቶቻችን የአብርሃም የይስሐቅ የያዕቆብ የሙሴ የአሮን የዳዊት የሰሎሞን በረከት የእመቤታችን የኪዳኗ የፍልሰቷ የትንሣኤዋ የዕርገቷ በረከት የማር ጊዮርጊስ የማር ጊጋር የአባ አብየ ጊዜ የማር መርቆሬዎስ በረከት የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የቅድስት ቤተ ክርስቲያን በረከት የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉም ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትር እጥፍ ድርብ ይሁን።